ወስደው ዋሻውን ምግብ ሞልተው አዳም የወፎችን ቋንቋ ያውቁ ስለነበረ ወደ ሀገራችን ወደ ገነት እንሂድ ሲሉ ሰማ። የሀገሩ ሰው ከሀገሩ የወጣ ሰው የሀገሩን ታሪክ ሲሰማ ደስ እንደሚለው ሁሉ ከእነሱ ጋር ሊሄድ ወደ ገነት መንገድ ጀምረዋል። እነሱ በእግር እሱ በእግር እየበረረ እነሱ በክንፍ እየበረሩ እኩል ገነት ደርሰዋል። ኃይል ተሰጥቶታልና ገነት ሲደርሱ ገነት አዳም ከወጣ ጀምሮ በእሳት ታጥራለችና መግቢያ አጣ። እነሱ ግን በክንፋቸው በረው ገቡ። ገነት በር ላይ ተቀምጦ ሳለ ሰይጣን ይሄን አየ፣ ሰማ፣ ደነገጠ፣ ተሸበረ። መጣና ይህ ጁጁ ጀውጃዋ ሽማግሌ መጀመሪያ ዕፀ በለስን አምልጬ ከፈጣሪው ለየሁት። ሱባኤ ገብቶ ፈጣሪው ሊታረቀው ሲል ከሱባኤ አቋረጥኩት። ዛሬ ደግሞ ገነት በር ምን ሊያደርግ ተቀምጧል ብሎ ቤት የሚያህል ድንጋይ አስቀምጦ ጣለበት። ይህን ያህል ጨካኝ ነበር። ወተደረረ ጥብ ላዕለ አዳም ይላል። ያቺ የተወረወረ ቤት የሚያህል ድንጋይ ለአዳም ቤት ሆኖለታል፣ ድንኳን ሆኖለታል። ከእግሩ ትንሽ ጉዳት ደርሶበታል እንጂ ሌላው በሰላም 3 ቀን ተቀምጧል። ከ3 ቀን በኋላ ጌታ ይህን ያህል ውለታ ካደረግልኝ ምን ልክፈለው ብሎ ከገነት አዕዋፍ ያመጡለትን ምግብ በደሙ ለውሶ መስዋዕት አቀረበ። አለቀሰ። እግዚአብሔር ተገልጾ አዳም ለምን ታለቅሳለህ አለው። ፈጣሪን ያህል ጌታ ገነትን ያህል ቦታ አጥቼ አለቅሳለሁ አለው። ወአልቦቱ ካልእ ሕሊና ዘበካይ ላዕለ ኃጢአቱ እንዲል አሁን አዳም የሚያለቅሰው እበላ ጠጣ እበላ ጠጣ ምቾት ቀረብኝ ብሎ ፈጣሪዬን የማይገባ ስራ ሰርቼ ከፈጣሪ ጋር ተጣላሁ ብሎ ነው እንጂ። ከዚህ በኋላ ፍጡር የሚድነው በአንተ በሩት ብእሲ ደም አይደለም፣ ከልጅ ተወልጄ መለኮት የተዋሃደውን ሥጋ መስዋዕት አድርጌ አድንሃለሁና 5 ቀን ተኩል ቆይ ብሎታል። 5500 ዘመን ማለት ነው። ጊዜው ሲደርስ የተቆጠረው ሱባኤ የተነገረው ትንቢት ሲደርስ ከሰዓቷም አንድ ሳያስቀር አዳም በመከራ ውስጥ እያለ 5500 ዘመን ሲፈጸም ተንሥኡ ለጸሎት ብሏል። ዛሬ ዲያቆን ቅዳሴ የሚናገረው መነሻችን ይህ ነው። ተንሥኡ ለጸሎት የተነገረው ሱባኤ ጊዜው ደርሷል ቀረ እንዴ ብሎ ተንሥኡ ለጸሎት አለ። ወዲያውኑ ጌታ ተገልጾለታል። ወዲያውኑ ጌታ ወደ አዳም መጥቶ አድኖታልና እንዲህ አለ። ወደ ቀደመ ቦታ ወደ ቀደመ ክብሩ የመለሰው እንዲህ ነው። ሲያስተውም እንዲህ አስቷታልና ሔዋን ከገነት አልወጣችም፣ የስህተት ምክንያት ናት የሚሉ መናፍቃን አሉና ወአግዓዛ ለሔዋን አወጣችው።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካደረጋት በዚህ በድንግልና ፍቅር በቅድስና እመቤታችን ጸጋውን ሆኖ እንዳይነሳን ታሳድርልን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ሰረቀም ብሎ ነበርና ፈቀደ ብሎ ነበርና ሰው የሆነው ቅድመ ዓለም የነበረው ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ ነው።
ወኀደረ ላዕሌነ።
በእኛ ላይ ያደረው የአብ አካል አካላዊ ቃል ኢየሱስ ክርስቶስ ነው።
ወርኢነ ስብሐቶ ከመ ስብሐተ አሐዱ
ኀደረና ተሰብአ እንደ አለቃና እንደ ጭቃና እንደ ጨፈቃ እንደ አለቃና እንደ ጨፈቃ ናቸው። እንግዲህ በዚህ ብዙ መናፍቃን ተነስተዋል። ለእነሱ መናፍቃን መልስ የሚሆን ታሪክ የተቀመጠው። ኀደረ ጌታ በእመቤታችን ማኅፀን አደረ ያለውን ይዘው ጠቅላላ አድርጌ ስገልጸው ዕቃ ወይም እህል በጎተራ ተቀምጦ እንደሚወጣ፣ ውሃ በእንስራ ገብቶ እንደሚወጣ አድሮ ወጣ የሚሉ አሉና፣ አይ ማደር ብቻ አይደለም ተሰብአ የሚልባችሁ ንስሐ ሰው ሆነ ይላል እንጂ አድሮ ወጣ አይልባችሁ ብለው መልሰውላቸዋል። አይ ሰው ሆነ የሚለውን ይዘው ደግሞ አምላክ ወደ ሰውነት ተለወጠ፣ ውሃ ወተት ሲጨምሩበት ወደ ወተት ተለውጦ መልኩ ነጭ እንደሚሆን ወይም እንደ ሎጥ ሚስት አምላክ ወደ ሰውነት ተለወጠ የሚሉ መናፍቃን አሉና እንዲህ እንዳልሆነ ደግሞ ኀደረ ብለዋልና እነዚህ ኀደረ የሚሉ መናፍቃን ተሰብአ ባለው ይረታሉ። ተሰብአ ያሉ መናፍቃን ደግሞ ኀደረ በሚለው ይረታሉ። ወኀደረ ላዕሌነ አለ፣ ነፍስን አልነሳም፣ ኅድረት ውላጤ አለ ለሚሉ መናፍቃን ደግሞ አሁን ይመልስላቸዋል።
ወርኢነ ስብሐቶ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
የአባቱን የባሕርይ አባቱን ክብር በደብረ ሲና እንዳየን የእሱን በደብረ ታቦር አየን። የባሕርይ አባቱ በሙሴ ግንባር ብርሃን ሲስል እንዳየን እሱ ደግሞ በደረቅ ግንባር ዓይን ሲፈጥር አየን።
ሠምረ ይሣሃለነ።
ይቅር ይለን ዘንድ ወደደ።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪልን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ ነው ሚስጥረ ሥጋዌን በሚገልጽ በመንፈስ ቅዱስ ተገልጾለት የአማኑኤል ሚስጥር አየ። አየና
ወበእንተዝ ጸርሐ እንዘ ይብል።
እንዲህ ብሎ አሰምቶ ተናገረ። አሁን ነቢዩ ጮሆ የሚናገር ሆኖ አይደለም፣ ጮሆ የተናገረው ሩቅ እንደሚደርስ እሱ የተናገረው ጽንፍ እስከ ጽንፍ ደርሷልና።
ሕፃን ተወልደ ለነ።
ወንድ ልጅ ተወለደልን ብሎ ተናገረ።
ወልድ ተውህበ ለነ።
አካላዊ ቃል ሰው ለመሆን ለሕማም ለሞት አሳልፎ ተሰጠልን ብሎ ተናገረ።
ሰአሊ ለነ ቅድስት።
ለሕማም ለሞት አሳልፎ ከተሰጠ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪልን።
ተፈሥሐ ወተሐሠዩ ዘመደ እጓለ እመሕያው።
የሰው ልጅ ሁሉ በውስጥ በአፍአ በነፍስ በሥጋ ደስ ሊለው ይገባል።
እስመ አፍቀሮ እግዚአብሔር ለዓለም።
ምን አግኝቶ ደስ ይለዋል ትሉኝ እንደሆነ እግዚአብሔር ሰውን ሁሉ ወዷልና ደስ ሊለው ይገባል።
ወመጠወ ወልዶ ዋሕደ።
ወዶ ምን አደረገለታ ትሉኝ እንደሆነ ተቀዳሚ ተከታይ የሌለው አንድ ልጁን ውረድ ተወለድ ሙት ተሰቀል ብሎ ሰጥቶለታልና ደስ ሊለው ይገባል።
ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም።
ይኸው እስከ ለዓለም ትውልድ እስከ ለዓለም ብሎ እስከ ለዓለም ብሎ ይገጥመዋል። ለዘላለም ትውልድ ሁሉ ይድን ዘንድ የትውልድ ሁሉ ያድን ዘንድ ተቀዳሚ ተከታይ የሌለው አንድ ልጁን ውረድ ተወለድ ሙት ተሰቀል ሙት ብሎ ሰጥቶለታልና የሰው ልጅ ደስ ሊለው ይገባል።
ፈነወ ለነ መዝራዕቶ ልዑለ።
ተቀዳሚ ተከታይ የሌለው ወልድ ልጁን ላከልን።
ሰአሊ ለነ።
እዱ መዝራዕቱ የሚባል ልጁን ላከልን። ከዚህም ውርዙ ነጌ አብይ ነጌ የሚባል ታሪክ አለ። ውርዙ ነጌ የሚባለው አዳም ነው። እንግዲህ ታሪኩን ጠቅላላ አድርጌ ልግለጽላችሁ ሀሳቡን። ነጌ ማለት ዝሆን፣ ዝሆን ወርቹ የጠነከረ ኩምቢ የጸና ነውና ክንድና ጉልበቱ የእጁም የእግሩም አይታጠፍለትም። እንቅልፍ ሲፈልግ ከገደል ከዛፍ ተጠግቶ ነው የሚተኛውና አዳኞች መጥተው የሚተኛበት የሚደገፍበትን እንጨት በመጋዝ ከርክረው ትንሽ ጭቃ ቀብተው ይሄዳሉ። ጤነኛ መስሎት ሊተኛ ዛፉን ሲጠጋው ይወድቃል። ከወደቀበት ኩምቢ የጸና ወርቹ የጠነከረውና ጉልበቱ ሁሉ አይታጠፍለትምና መነሳት ያቅተዋል። ከዚያ ሆኖ ይጮኻል። የእሱን ጩኸት ሰምተው ሌሎች ዝሆኖች መጡ። እነሱም እንደሱ ወርጫቸው የጠነከረ ነውና ማስነሳት ያቅታቸዋል። እነሱም ይጮኻሉ። የእነሱን ጩኸት ሰምቶ ሌላ አብይ ነጌ መጣ። ይሄኛው ዝሆን እንደ ሌሎቹ የተለየ ከሌሎቹ የተለየ ነውና ክንድና ጉልበቱ የሚታጠፍለት ነውና ክንዱን ከክንዱ ጉልበቱን ከጉልበቱ አድርጎ ያስነሳዋል። ይህ ምሳሌ ነው። የቀደመ ውርዙ ነጌ የተባለ አዳም ነው። አዳኞች የተባለው አጋንንት ነው። እንጨት የተባለ ዕፀ በለስ ነው። ዝሆኑ በእንጨት ምክንያት እንደወደቀ አዳምም በዕፀ በለስ ምክንያት ወድቋል፣ ከማዕረጉ ተሽሯል። አዳኞች እንጨቱን ከርክረው እንደሄዱ አጋንንት አዳምን ዕፀ በለስ ብላ ብለው አታለው ከማዕረጉ አዋርደውታል። በእንጨቱ እንጨቱ የተባለ ደግሞ በእንጨቱ ዝሆን እንደወደቀ አዳም በእንጨቱ ምክንያት ወድቋል። ከወደቀ በኋላ ሲጮህ ሰምተው ሌሎች ዝሆኖች መጡ ማለት የአዳምን ጩኸት ሰምተው ነቢያት በየጊዜው ተነሱ፣ ቆሙ። እነሱም እንደሱ ጉልበታቸው አይታጠፍላቸውምና ማስነሳት ያቅታቸዋል ማለት በአዳም ኃጢአት ምክንያት ነቢያት ሁሉ ልጆቹ ሁሉ ንጽሐ ጠፋይ አድርጎባቸዋልና እነሱ መጽደቅ አልቻሉም። እሱንም ማስነሳት ማጽደቅ አልቻሉም፣ ማዳን አልቻሉም ማለት ነው። ሌላ ነጌ ሌላ ውርዙ ዝሆን መጣ ማለት ንጹሕ ዝሆን የተባለ የአዳም ንጽሐ ጠፋይ ያልደረሰበት አካለ ቃል ኢየሱስ ክርስቶስ ነው። እንግዲህ ኢየሱስ ክርስቶስ ሰው የሆነው አዳም 7 ዓመት በገነት የኖረውን ያህል ጠባይ መስሎ ነው እንጂ ይሄ ከወደቀ በኋላ የነበረውን ጠባይ መስሎ ጉልበቱን ከጉልበቱ ኩምቢውን ከኩምቢ አድርጎ እንደማስነሳት ከስጋው ስጋ ከነፍሱ ነፍስ ነስቶ ጌታ አዳምን አስነስቶታልና እንዲህ አለ።
ሰአሊ ለነ ቅድስት።
ውርዙት ነኪ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳት ለምኝልን፣ አእምሮውን ለብዎውን ሳይልን አሳድሪልን።
ዘሀሎ።
ዘሀሎ ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው በኩነተ ሥጋ የመጣው።
ወይሄሉ። ዘመጽአ። ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘእምሰብአ ዘእንበለ ውላጤ።
ዳግመኛም ይህን ዓለም ለማሳለፍ የሚመጣው ያለመለወጥ ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ ነው።
ኮነ ፍጹመ ሰብአ።
እንደኛ ሰው ሆነ ፍጹም ለማለት ደግሞታል።
ኢተባዕደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
ከዚህም ምትሃት፣ ህድረት፣ ነፍስ አልነሳም ላሉት መናፍቃን ይመልሳል። ተቀዳሚ ተከታይ የሌለው የአብ አካላዊ ቃል ኢየሱስ ክርስቶስ እንደኛ ሰው ነው። እንደኛ ሰው ቢሆን ከኛ አልተለየም። እኛ ምትሃት አንባልም። አሁን የአምላክ ሰው መሆን ምትሃት ነው ካሉ መናፍቃን እኛ ምትሃት እንደማንባል ማረጋገጫ ነው አይደል? እንዳሰሳለን፣ እንታያለን እና ምትሃት አይደለም፣ እንደኛ ይዳሰሳል ብለው ይመልሱላቸዋል። ምትሃት አንድም ህድረት ላሉት ይመልስላቸዋል። የአብ አካላዊ ቃል ኢየሱስ ክርስቶስ ከነሳው ሥጋ አልተለየም፣ አድሮ አልወጣም፣ ተዋሂዶታል እንጂ ብለው ለመናፍቃን ይመልሱላቸዋል። አንድም ውላጤ ለሚሉት ይመልሱላቸዋል። የአብ አካላዊ ቃል ፍጹም ሰው ቢሆንም በሰውነቱ አልተለወጠም። ፍጹም ሰው ፍጹም አምላክ ሆኗል እንጂ፣ አምላክም ሰው ሆኗል እንጂ ውላጤ የለም ብለው ይመልሱላቸዋል።
አላ አሐዱ ባሕርይ።
አንድ አካል አንድ ባህሪ ነው እንጂ፣
ወአሐዱ ህላዌ።
አንድ አገዛዝ አንድ አነዋወር ነው እንጂ፣
ወአሐዱ መለኮት።
አንድም አካላዊ ቃል አንድ ገዥ ነው እንጂ ብለው ይመልሱላቸዋል።
ሰአሊ ለነ ቅድስት።
አንድ አካል አንድ ከባህሪ አባቱ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አንድ ባህሪ ከሚሆን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ክብሩን በልቡናችን ሳይልን አሳድሪልን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው እመቤታችን ተፈሥሒ ደስ ይበልሽ። ይህች ቤተልሔም በየጊዜው ተፋልሶ የተለያየ ስም ወጥቶላታል፣ ተፋልሶ ገጥሟታል። ሙሴ ኢያሱንና ሙሴ ኢያሱንና ካሌብን ምድረ ርስት ብሎ ደርሳችሁ ብሎ ልኳቸዋል። ሰልላ ሂደው ሲሰልሉ ካሌብ ኢያሱን ከሙሴ ጋር ተነጋግረህ ይህችን ሀገር ብትሰጠኝ ጥሩ ነበር ብሎታል። ይህን ሀገር ጠይቆ ሳይሰጠው በምድረ ናባው ሙሴ ሞቶ ቀርቷል። ታሪክ እንዳለፈው ነው። የሙሴን ታሪክ አይደለም። ሙሴ በምድረ ናባው ሞቶ ቀርቷል። ያን ጊዜ 40 ዘመን፣ የ40 ዓመት ሰው ነበረ። ኋላ ደግሞ ሙሴ ከሞተ በኋላ በሙሴ ኢያሱ ተተካ። ካሌብ አሁን 80 ዓመት ሆኖታል። ያን ጊዜ ስጠይቅ የ40 ዓመት ነበርኩኝ፣ ዛሬ የ80 ዓመት ነኝና ይችን ሀገር ዛሬ አንተ ስጠኝ አለው። ሰጥቼሃለሁ ብሎ ሰጥቶታል። ከዚያ መጀመሪያ ሚስት አገባ። አልወደዳትም ነበርና በስሟ አላስጠራትም። በመቀጠልም ከብታ የምትባል ሚስት አገባ። የወዳት ነበርና ያቺ አገር ከብታ ተብላለች፣ በስሟ አስጠርቷታል። እሷ ልጅ አልወለደችም። ከእሷ በኋላ ኤፍራታ የምትባል ሚስት አግብቷል። ይወዳት ነበርና በስሟ አስጠርቶላታል። ኤፍራታ ማለት ጸዋሪተ ኅብስት ማለት ነው። ጸዋሪተ የእመቤታችን ኅብስት የጌታ ምሳሌ ሆኖለታል። ከዚያ በኋላ ልጅ ይወልዳል። የወለደውን ልጅ ልሔም አለው። ይሄ ልሔም አደገ። ደግ ሰው አክባሪ፣ እየደገሰ የሚያበላ ሰው ሆኗል። ሰው ሁሉ ከልሔም ቤት ሄደን በልተን እንምጣ እያሉ የሚያመሰግኑት ሰው ሆኗልና ቤተልሔም ተብላ ቀርታለች። አንድም ቤተልሔም ማለት እንጀራ የሚገኝበት፣ እንጀራ የማይቋረጥበት የልሔም ቤት ማለት ነውና ቤተልሔም ተብላለች። አንድም የነቢያት ሀገረ ትንቢታቸው እመቤታችን ቤተልሔም ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
እስመ በኀቤኪ ተወልደ ክርስቶስ።
እመቤታችን ተፈሥሒ ደስ ይበልሽ ደስታ ይገባሻል። አዳም ጌታን በምን ይመስለዋልና እንዲህ አለው፣ በመልክ በቅርጽ። አንድም አዳም በክፋቱ በስህተቱ ዓለምን ሁሉ እንደጎዳ ጌታ በቸርነቱ ዓለምን ሁሉ አድኗልና።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት።
አዳምን ወደ ቀደመ ቦታው ይመልሰው ዘንድ ከሱ ሰው ሆኗልና። አንድም አዳም መሬት ነህና ወደ መሬት ትመለሳለህ የሚለውን መርገም አስወግዶ ያስወግድ ዘንድ ሰው ሆኗልና።
ይስዓር ፍትሐ ሞት።
ይስዓር ፍትሐ ሞት፣ በአዳም ላይ የነበረውን የሞት መጋረጃ ያጠፋ ዘንድ ከአንቺ ተወልዷልና እመቤታችን ተፈሥሒ ደስ ይበልሽ።
ኦ አዳም መሬት አንተ ወትገቢ ውስተ መሬት።
አዳም መሬት ነህና ወደ መሬት ትመለሳለህ የሚለውን መርገም አስወግዶ ከአንቺ ተወልዷልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ኀበ ሀሎ ትፍልሕት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ኃጢአት ከበዛች ዘንድ ጸጋ እግዚአብሔር ትበዛለችን ብሎ ሊቁ ያደንቃል። አስከትላው መጥታ ነበርና ቢያየው ያነሳዋል።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ቦታው ከመለሰው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦናውን ሳይልን አሳድሪልን።
ትትፌሣሕ ወትትሐሠይ ኩሉ ነፍስ ለሰብእ።
የሰው ልጅ ሁሉ በውስጥ በአፍአ በነፍስ በሥጋ ነፍሱ ደስ ሊላት ይገባል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ንጉሥ ክርስቶስን ከመላእክት ጋር ያመሰግኑታልና የሰው ልጅ ሁሉ ደስ ሊለው ይገባል።
ይጸርሑ ወይብሉ።
እንዲህ እያሉ ሊያመሰግኑት ይገባል።
ስብሐት ለእግዚአብሔር በሰማያት።
በሰማያት ክብር ምስጋና ይገባዋል።
ወሰላም በምድር።
በምድርም ዕርቅ ተወጠነ።
ሥምረቱ ለሰብእ።
የሰው ግዕዛኑ ይሰጠው ዘንድ እርቅ ተወጠነ ብለው ሊያመሰግኑት ይገባል። አንድም
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ምስጋና ተደረገ።
ወሰላም በምድር።
በደቂቀ አዳም ዘንድ ምስጋና ተደረገ።
ሥምረቱ ለሰብእ።
የሰው ግዕዛኑ ይሰጠው ዘንድ ምስጋና ተጀመረ።
ስብሐት ለእግዚአብሔር በሰማያት።
በልዑላኑ ምስጋና ተደረገ።
ወሰላም በምድር።
በትሑታኑ ምስጋና ተደረገ።
ሥምረቱ ለሰብእ።
የሰው ግዕዛኑ ይሰጠው ዘንድ።
እስመ ሰዐረ ዘትካት።
የቀደመ መርገመ ሥጋ መርገመ ነፍስን አጥፍቷልና።
ወነሠተ ምክሮ ለጸላኢ።
የአዳምን የዲያብሎስን ምክሩን አፈረሰበት። ምን ብሎ መክሮ ነበርና ቢሉ ዕፀ በለስን አብልቼ ከፈጣሪው ለይቼ ሥጋውን በመቃብር አፍርሼ ነፍሱን በሲኦል ተቆራኝቼ እኖራለሁ መክሮ ነበርና በመከረው ወበከመ ተኀብአ ሰይጣን በጉሕሉት ውስተ ሥጋ ብእሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመንነ እንዲል ዮሐንስ አፈወርቅ። ጌታም ሰይጣን በከይሲ በሥጋ ከይሲ ተሰውሮ በቃለ ከይሲ ተናግሮ እንዳሳተ ጌታም በሰው በሥጋ ብእሲ ተዋሂዶ በቃለ ብእሲ ተናግሮ ድል አድርጎታልና።
ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
መጽሐፈ ካልኮ ብሎ ሰጠጠ አለ እንጂ ዕዳቸውን ሲል ነው። የአዳምና የሔዋንን የዕዳ ደብዳቤ ደመሰሰላቸው። ዕዳ በደብዳቤ ይታወቃል። በገደል በዛፍ ጥላ ላይ ጨለማው ሲጨመር ጨለማው እንደሚጸና ሁሉ በኃጢአት ላይ ደግሞ ፍዳ ሲጨመር መከራው ይጸናልና የአዳምና የሔዋንን መከራ ደመሰሰላቸው ሲል ነው።
ወረሰዮሙ አጋእዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ከተማ የተወለደ የአብ አካላዊ ቃል ኢየሱስ ክርስቶስ አዳምና ሔዋንን ነፃ አደረጋቸው።
ሰአሊ ለነ ቅድስት።
አዳምና ሔዋንን ነፃ ካደረጋቸው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም።
ከዚያ ህዳጉን ፈቀደ ሰረቀ ብሎ ነበርና ከዚህ ብርሃን አለ። መጽሐፍ ምስጢር እንጂ ዘይቤ አይጠነቀቅምና መጻእከ ብሎ በእንተ ፍቅረ ሰብእ አለ። አንተ ወደዚህ ዓለም በመምጣትህ ፍጥረት ሁሉ ደስ ብሎታል አለ። ፍጥረት ሁሉ ደስ ብሎታል ያለው መላእክትን ነው። መላእክት ለሰው በተደረገው ሁሉ ደስ ብሏቸዋልና ይወልዳል ይወልዳል ብለው ትንቢቱ እንዲናገር ያደረጉ ተልእኮውን የፈጸሙ እነሱ ናቸው።
ያን የተናገርነው ደርሶ በቤተልሔም አግኝተነው አመስግነን በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮልን እያሉ አስበው ነበርና ከጊዜው ደርሶ ደስ ብሏቸዋልና። አንድም መላእክት ለታላቅ ወንድም ሲሾም ታናሽ ወንድም ደስ የሚለው ሁሉ አዳም ሲሾም ሲሸለም ደስ ብሏቸዋልና። አንድም ፍጥረታት የተባሉ እንስሳት አራዊት ናቸው። ቤተሰብ በቤተሰብ ልማድ ቤተሰብ ጌታው ሲሸለም ደስ እንደሚለው ሁሉ እንስሳት አራዊትም አዳም ሲሾም ሲሸለም ደስ ብሏቸዋል። አንድም ቀድሞ ለራሳቸው በተደረገው በኖህ ዘመን በተደረገው መዓት እንስሳት አራዊት ተጎድተው ነበርና አዳም ከፈጣሪ ጋር ከተራረቀ የሁሉ አይደርስበትም ብለው፣ አንድም በልደቱ ጊዜ ለዚህ ማስረጃ በቋራ በኩል አንዲት ሚዳቆ ይኸው ተወልደ መድኃኔዓለም፣ ይኸው ተወልደ ከሳቴ ብርሃን፣ ይኸው ተወልደ እያለች ስትጮህ ሰምቶ አንድ ባሕታዊ ደንግጦ ለጓደኛው ወንድሜ ዛሬ ግሩም አውሬ ተነስቶ ሊበላኝ ነበር አለው። ለእሱ ተገልጦለታልና አንተ ባታውቅ ነው እንጂ ጌታ ስለተወለደ እንስሳት አራዊት ደስ ብሏቸው ምስጋና ሲያቀርቡ ተጠንቅቆ ነግሮታልና እንዲህ አለ።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
ምስጢር እንጂ ዘይቤ አይጠነቀቁምና መጻእከ ብሎ ዘያበርህ ብሎ መጻእከ አለ። አንድም ጌታ እንደው የሰው ፍቅር ቢያገብርህ እንዲህ መጣህን ብሎ ሊቁ ያደንቃል።
ወኵሉ ፍጥረት ተፈሥሐ በምጽአትከ።
ጌታ ሆይ አንተው በመምጣትህ ፍጥረት ሁሉ ደስ ብሎታል፣ ደስ ይለዋል።
አድኀንኮ ለአዳም እምስሕተት።
አዳምን ከስህተት አድነኸዋልና ስህተቱማ ተፈጽሞ የለምን ቢሉ በስህተት ምክንያት ከመጣ ፍዳ አድኖታልና።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ስህተት ሲል ነው ሔዋንን ነፃ አደረካት። በሕማመ ለሊሆ ልደኪ ይኩን ምግባሪከ ኀበ ምትኪ ድንግል ጻዕረ ሥጋ ነሥእና በዘዋለ ከፈታት ማኅፀን ሔዋን ነበረችና ሔዋንን ነፃ አደረካት።
ወወሀብከነ መንፈሰ ልደት።
መንፈሰ ልደት ሲል ነው ረቂቅ ልደትን ሰጠኸን።
ባረክናከ ምስለ መላእክቲከ።
እኛም ከመላእክት ጋር እንደ መላእክት እናመሰግንሃለን።
ሰአሊ ለነ ቅድስት።
ብርሃን ዘበአማን ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትማ ሌሎቹ ሴቶች ንጹሐን ናቸው፣ ለጊዜው ነው፣ ኋላ ትመተው አለባቸው። እመቤታችን ግን ከመፅነሷም በፊት በፀነሰች ጊዜ፣ በወለደችም ጊዜ፣ ከወለደችም በኋላ ንጽሕት ናትና። ጽንዕትማ ለሌሎቹም ጽኑዓን የምንላቸው ለጊዜው ነው፣ ለጊዜው ነው። አንድም ከገቢር ከመስራት ንጹሕ ጽኑ ቢሆኑ ከሐልዮ ንጹሕ ጽኑ አይሆኑም። እመቤታችን ግን ከማሽተትም ከማየትም ከመስማትም ከማሰብም ንጽሕት ናትና። ወኢረኵሰት በምንትኒ ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትና አለ ሌሎቹም እናቶች የምናከብራቸው ሰማዕታት፣ ነገሥታት፣ መኳንንት፣ ጳጳሳት፣ መምህራን፣ ካህናት ወለዱ ብለን ነው። እመቤታችን ግን ወላዲተ አምላክ እመብርሃን ጌታዬ ናት ብለን ነውና። ልዩማ ለእናትነት ከድንግልና፣ ድንግልና ከእናትነት ጋር አስተባብራ የያዘች ሴት ከእሷ በስተቀር አትገኝምና ልዩ አለ። አልፋዋ ነው ያሉ እንደሆነ አእምሮውን ልቦናውን ሳይለን አሳድሪልን ማለት ነው። ዓይኗ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን እመቤታችን ሁልጊዜ የምትለምን ሆና አይደለም። አንድ ጊዜ በለመነችው ልመና ስታስምር ትኖራለች እንጂ ሁልጊዜ ልመናስ እንኳን በእመቤታችን በሌሎቹ ቅዱሳን የለባቸውም። ጻድቃንኒ ይረክቡ በአሐቲ ስእለተ ልቦሙ እንጂ። እሱም ምስጋናውን ከጨረሰ በኋላ ወደ ቀደመ ቦታው ይመለሳል። እሷም በያዘችው የብርሃን መስቀል ባርካው ወደ ሰማይ ከመላእክት ጋር ታርጋለች፣ በመላእክት ታጅባ ታርጋለች። ወሶበ ፈጸመ ወድሶቶ ባረከቶ ወሀበቶ ሰላመ ወዐርገት ውስተ ሰማይ ምስለ እሊሃ መላእክት እንጂ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ።
ማንሻ ነው። አነሳስቶ ያስጀመረኝ አስጀምሮ እዚህ ያደረሰን አምላካችን የተመሰገነ ይሁን። ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአበው ሊቃውንት፣ ለአባ ጊዮርጊስ ዘጋስጫ ምስጢር የገለጸች ለእኛ እንደ ኃጢአት ቤዛ በልጇ ምስጢር ትገልጽልን ትርዳን። ለበላዔ ሰብእ ለሌሎቹም ኃጢአተኞች ሁሉ እየተለመነች የራሳችን እመቤታችን ለሁላችንም ትለመነን ትራራልን። አምላካችን ሱባኤውን በሰላም አስጀምሮ በሰላም ያስፈጽመን። ጣዕሟን በአንደበታችን ፍቅሯን በልቦናችን ያሳድርብን።
ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይህንን መጽሐፍ ለብሃዊ በምግባሩ ሶርያዊ በሀገሩ ያሰኘዋል። ነገሩ ስለምን ነው ቢሉ ይህ ቅዱስ ኤፍሬም የያዕቆብ ዘንድ ደቀ መዝሙር ነው። ለአውግዞተ አርዮስ ሲሄዱ አስከትሎት ሂደዋል። አርዮስን አውግዘው ሃይማኖት አጽንተው ሲመለሱ ካደሩበት ከብርሃን ከምድር እስከ ሰማይ የብርሃን አምድ ተተክሎ ያያል። ብርሃኑ በዓለሙ ሁሉ ያያል። ጌታዬ ሚስጥሩን ራእዩን እንደገለጽክልኝ ሚስጥሩን ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት ከእግዚአብሔር የታዘዘ መልአክ መጥቶ በእንዲህ አይነት ራእይ ያየኸው ባስልዮስ ዘቂሳርያ ነው ብሎታል። ባስልዮስ ዘቂሳርያ ነው። ቁጥሩ ከ300 ነው። ለአውግዞተ አርዮስ ያልሄደበት ምክንያት በእርጅና በጤና በሀገረ ርቀት ምክንያትም እንደሆነ አልታወቀም። ከዚህ በኋላ ቅዱስ ኤፍሬምም መምህሩን እሱ እንኳን መምህሩን ከቦታ ያወጡትን ሰው ወደ ቦታው ሳይመልሱ ዝም ብሎ መሄድ ጥሩ አይደለምና መምህሩን ከቦታው አድርሶ ተመልሶ ስለ ሶስት ነገር ይሄዳል። አንደኛ በእንዲህ አይነት ራእይ ያየሁት የመንፈስ ቅዱስ ይሆን ወይስ የሰይጣን ይሆን ሄጄ ልረዳው ብሎ፣ ሁለተኛ በጆሮ የሰሙትን በዓይን አይቶ መረዳት ይገባል ብሎ፣ ሶስተኛ ከእንዲህ አይነት ሰው ጋር ቢነጋገሩ መንፈሳዊ ነገር ይገኛል ብሎ ይሄዳል። ስለሄደ ግን እንዳየ ሆኖ አላገኘውም። የወርቅ አትሮንሳት ዘርግቶ የወርቅ ወንበር ላይ ተቀምጦ ገበታው የወርቅ ወንጌል ዘርግቶ ሕዝብ አብዝቶ ጉባኤ አስቆሞ እያስተማረ አገኘው። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ ቢል እኔስ ያየሁት መንፈሳዊ መስሎኝ ነበረ፣ ለካ ሥጋዊ ነውን? ወይስ ለመንፈስ ቅዱስ ሁለት ግብር አለውን? እያለ ይህን ሲያወጣ ሲያወርድ አምስት ነገር አይቶ ይረዳል። አንደኛ ከአፉ የሚወጣው ነጸብራቀ እሳት ሕዝቡን ሲዋሃዳቸው አይቷል። ይህም ትምህርቱ ነው። ሁለተኛ ከሰውነቱ የሚያርፉ ተሐዋስያን ከእሳት እንደገባ ጅማት ርር ኩምትር እያሉ ሲረግፉ አይቷል። በዚህም እንዴት ፍጡር ፈጣሪ ምስል ያቃጥላልን ብለው ተቃውሞ አስነስተውበታል። እሱ ግን ከከዊነ እሳት ደርሷልና አልፈረሰበትም። ሶስተኛ ከማዕዘነ ቤተ መቅደስ ቆሞላችኋል። ኤፍሬም ሶርያዊ፣ ኤፍሬም ለብሃዊ ብላችሁ አስጠሩት ብሎ አስጠርቶታል። ሀገሬን አያውቅ በሀገሬ፣ ስሜን አያውቅ በስሜ፣ ስራዬን አያውቅ በስራዬ እንዴት አስጠራኝ እያለ ይህን እያደነቀ ይሄዳል። ይህን እያደነቀ ይሄዳል። ከተገናኙ በኋላ ለአንድ ሰዓት ያህል ሲወያዩ ቆይተዋል። ቋንቋው ባይረዳለት አባቴ ያንተ ቋንቋ ለእኔ የኔ ቋንቋ ለአንተ ይረዳ ዘንድ ወደ እግዚአብሔር አመልክትልኝ ብሎታል። ወደ እግዚአብሔር ቢያመለክት የቅዱስ ኤፍሬም ቋንቋ ሱርስ ነው ለቅዱስ ባስልዮስ፣ የቅዱስ ባስልዮስ ቋንቋ ጽር ነው ለቅዱስ ኤፍሬም። በደገኛው ተገልጾላቸው ሲነጋገሩ ሲወያዩ አድረዋል፣ ቆይተዋል። ሲነጋ አባቴ አሰናብተኝ ልሂድ ብሎታል። መንፈስ ቅዱስ ያመጣህ ልትኖር ነው እንጂ መቼ ልትሄድ ነውን ብሎ ከዚያው ቅስና ሰጥቶ ከሀገረ ክፍሉ ከሀገረ ስብከቱ ከፍሎ ሰጥቶታል። በዚያው አስቀምጦታል። አምስተኛው ሀለወት አሐቲ ብእሲት እምአዋልደ ነገሥት ይላል። ከነገሥታት ወገን የሆነች አንድ ሴት ነበረች። ዕለት ዕለት የምትሰራውን ኃጢአቷን እየጻፈች የምታስቀምጥ፣ ስለምን ቢሉ ቢበዛ ይረሳኛል ብላ አንድም ለመናገር ብታፍር ከዕለታት አንድ ቀን የጻፈችው የኃጢአቷ መጽሐፍ መጽሐፈ ስንክሳር የሚያህል ሆነ። ተሸክማ ወስዳ ለቅዱስ ባስልዮስ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ገልጣ ብታይ ከአንድ በስተቀር ሌላው ተፍቆላታል። አባቴ ምነው ስናገራት የምታስፈራኝ፣ የምታስደነግጠኝ፣ የምታሳስበኝ ታላቋ ኃጢአት ቀርታለች እሳ አለችው። ባስልዮስም ይህስ ኃጢአትሽ ለእኔ አይቻለኝም፣ ለልጄ ለቅዱስ ኤፍሬም ነው የሚቻለው፣ ሂደሽ ንገሪው አላት። አሁን የማይቻለው ሆኖ አይደለም፣ አባቶቻችን የራሳቸው ክብር ከሚገለጥ የወንድማቸው ክብር እንዲገለጥ ይወዳሉና፣ አንድም ስትሄድ ስትመጣ ስትመላለስ ድካም ያለበት ነውና በፈሊጥ ቀኖና ለመስጠት ነው። እሷም ሄዳ ለቅዱስ ኤፍሬም አባቴ ከቅዱስ ባስልዮስ ተልኬ መጥቻለሁኝ፣ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። አባቴ በሊቀ ማዕርግን በሊቀ ጵጵስና ያለው ለሱ ያልተቻለ ለእኔ ይቻላል ብለሽ ነውን? ትሕትና ልማዱ ነውና ወደ እኔ ልኮሻል እንጂ እኔስ አይቻለኝም፣ የሚቻለው እሱ ነው ብሏታል። አሁን ቅዱስ ኤፍሬምም የማይቻለው ሆኖ አይደለም፣ አበው የራሳቸው ክብር ከሚገለጥ የወንድማቸው ክብር እንዲገለጥ ይወዳሉና፣ አንድም ስትሄድ ስትመጣ ድካም ያለበት ነውና በፈሊጥ ቀኖና ለመስጠት ነው። ሂጂ፣ ነገር ግን እንደ ቀድሞ አታገኙም። ቅዱስ ባስልዮስ ሙቶ አስከሬኑን በአልጋ ላይ ተሸክመው ይዘው ሲሄዱት ይገጥምሻል፣ ታገኘዋለች። ሳትጠራጠሪ ከአስከሬኑ ላይ ጣይው ብሏታል። እሷም ሳትጠራጠሪ እንደሄደች ብትሄድም እንዳለው እንደተባለው ሆና አገኘች። አባቶች ካህናት አስከሬኑን በአጎበር አድርገው ሲሄዱ ደረሰች። በሕይወቴ መምህሬ አንተ ወድኅረ ሞትከ መምህሬ አንተ ስረይ ኃጢአታ ለአመትከ። በሕይወተ ሥጋ ሳለህ መምህሬ አንተ ነህ፣ ከሞትክ በኋላ መምህሬ አንተ ነህና የኔን የባሪያህን ኃጢአት አስተስርልኝ ብላ ወረቀቱን መጽሐፉን ከአስከሬን ላይ ጥላ ብታነሰው ተፍቆላታል። ይኸውም የካህናትን ማዕረግ ያጠይቃል፣ ይገልጻል። ካህናት በሕይወተ ሥጋ ሳሉም በአጸደ ነፍስም ሆነው ኃጢአት እንደሚያስተሰርዩ ያጠይቃል። ኃጢአት እንደማስተስረይ ያጠይቃል። ለቅዱስ ኤፍሬምም ስምዖን ዘአምድ የሚባል ጓደኛ አለው። አብረው ሲማሩ አድገዋልና አሁን ተሹሟልና ሊጠይቀው ከቅዱስ ኤፍሬም ዘንድ ሄደ። ሲሄድ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር አገኘው። ምን ነው ቅድስት ድንግል ነው እንጂ እግዝእትየንማ ከወዴት አገኘኸውን? መምህራችን ቅዱስ ባስልዮስ አልነገረንም አልተማርንም አለው። ከመምህራችን ከቅዱስ ያዕቆብም አልተማርንም አለው። አስተምሮናል፣ ይመስክር ይመስክር ተባብለዋል። አሁን ከሞተ ብለህ ነው እንጂ እሱስ አልነገረንም ብለዋል። ይመስክር ብለው መቃብሩ ድረስ ሂደው መምህራችን መስክርልን መስክርልን ብለዋል። መምህሩም መቃብሩን ከፍቶ አፈፍ ብሎ ተነስቶ 10ሩ ጣቶቹም እንደ ብርሃን እያበሩ ኦ እግዝእትየ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኦ ሰላም ለኪ ኦ ቅድስት ድንግል ኩሎሙ ይዌድሱኪ ኩሎሙ ሕዋሳትየ ብሎ በሕይወተ ሥጋ ሳለሁ ኦ ቅድስት ድንግል ብዬ እንዳመሰገንኩሽ ከሕይወተ ሥጋ በኋላም ሁሉም ሕዋሳት ሰውነቴ ኦ እግዝእትየ ቅድስት ድንግል ያመሰግኑሻል ብሎ መስክሮላቸዋል። ይህም የቅዱስ ኤፍሬም ጸጋው ነው። በአጸደ ሥጋ ሆኖ በአጸደ ነፍስ ያሉ መምህራን የሚያመሰግኑትን አውቆ ማመስገኑ። ባስልዮስ ኤፍሬም ሶርያዊ ያሰኘው እስከዚህ ድረስ ነው። ለባሃዊ ያሰኘው ስለምንድን ነው ቢሉ ቅዱስ ኤፍሬም እመቤታችንን ከመውደዱ የተነሳ ሞ ብርሌ ሞ ብርሌ መርጠብ ብርጭቆ እየሰራ የቤት ዕቃ እየሰራ እነሱን እየወሰደ እየሸጠ የዕለት ጉርሱን ብቻ እየተጠቀመ ሌላውን ለነዳያን ይመጸውት ነበረ። ለነዳያንም ሲመጸውት በእመቤታችን ስም ብቻ እንጂ በሌሎች ቅዱሳን አይመጸውትም ነበር። ስለምን ቢሉ ሌሎችን ንቋቸው አጥቅቷቸው ነውን ቢሉ ሌሎችን ቅዱሳን ንቋቸው አይደለም፣ የእመቤታችን ፍቅር ባያደርሰው ነው እንጂ። እመቤታችን ከመውደዱ የተነሳ ወሳድስን በቀን 64 64 ጊዜ ያደርሰው ነበረ። በቀን 64 64 ጊዜ ይሄንን ጸሎት ያደርሰው ነበረ። እመቤታችንን ከመውደዱ የተነሳ ይህን አድርጓል። ከዕለታት አንድ ቀን ዕለቱ ሰኞ ነው። የዕለት ጸሎቱን ጨርሶ ተቀምጦ ሳለ የብርሃን ምንጣፍ ይነጠፋል፣ የብርሃን ድንኳን ይተከላል፣ የብርሃን ወንበር ይዘጋጃል። ከዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። ተነስቶ እሱም ታጥቆ ይቆማል። ወድሰኒ ትለዋለች እመቤቴ። ሰማያውያን መላእክት፣ ምድራውያን ጻድቃን ሰማዕታት አንቺን ማመስገን የማይቻላቸው እኔ አንቺን ማመስገን እንዴት ይቻለኛል? አላት። እመቤታችንም መንፈስ ቅዱስ ምስጢር ይገልጽልሃል፣ ቋንቋ ያናግርሃል፣ ተናገር በከመ አለ በወክል መንፈስ ቅዱስ፣ መንፈስ ቅዱስ በረዳህ መጠን ተናገር አለችው። በተረቱ ይህስ እንደምን ነው ቢሉ እመቤታችን ቅዱስ ገብርኤል ብርሃን ልብሱን ተጎናጽፎ ትጸንሻለሽ ሲላት ይህስ አይቻልም ብላ ስትመልስለት ለእግዚአብሔር የሚሳነው ነገር የለምን ሲላት ሐሳቡን እንደተቀበለች በተረታችበት ቅዱስ ኤፍሬምን በዚህ ረድተዋለች። ቅዱስ ኤፍሬምም መንፈስ ቅዱስ ቋንቋ ይገልጻል፣ ቋንቋ ያናግራል፣ ምስጢር ይገልጻል። እንዲያውስ ባርኪኝ አላት። በያዘችው የብርሃን መስቀል ባርከዋለች። ተማርኮ ምስጋናዋን ይጀምራል። ምስጋናዋንም ሲያደርስ ስታስደርሰው ደቀ መዝሙር ያጠና ደቀ መዝሙር ቅኔ አስቦ እንዲቀኝ አስቦ እንዲደርስ አይደለም። የረታ የቀና ጀግና ደቀ መዝሙር ያጠናውን መጽሐፍ ከመምህሩ ፊት ሰተት አድርጎ እንደሚናገረው በአንድ ጊዜ ሰተት አድርጋ አስደርሰዋለች። በአንድ ጊዜ ሰተት አድርጋ አስደርሰዋለች። እመቤታችንን ምስጋና እንደ ሰማይ ከዋክብት እንደ ብርሃን እንደ ሰማይ ከዋክብት እንደ ምድር አሸዋ በበዛልኝ እያለ ይመኝ ነበረ። ምኞቱን የተመኙትን መግለጽ ለመንፈስ ቅዱስ ማለት ነውና አኀዝ እግዚኦ መዋዕለ ሕሊና እስኪል ድረስ ደርሷል። እልፍ ከ4,000፣ 14,000 ማለት ነው። 14,000 ድርሰት ደርሷል። 14,000 ድርሰት ከ14ቱ አንዱ ይህ ነው። ሲያመሰግናትም በስድስቱ ቀን እየመሰለ በስድስቱ ቀን እየመሰለ እየመሰለ ድርሰት ደርሶላታል። ስለምን ቢሉ በሰባቱ ቀን መመስገን ፈቃዷ ነውና፣ አንድም በሰባቱ ዕለት ትመሰላለች። በዕለተ እሑድ ትመሰላለች። በዕለተ እሑድ አስራወ ፍጥረታት የፍጥረታት ሁሉ መገኛ የሆኑ አራቱ ባህርያተ ሥጋ ተገልጠዋል። ከእመቤታችን የፍጥረታት ሁሉ መገኛ አስገኝ የሆነ ጌታ ከእመቤታችን ተገኝቷልና። በዕለተ ሰኑይም በሰኞ ትመሰላለች። ይህስ እንደምን ነው ቢሉ በዕለተ ሰኞ በዓለሙ ሞልቶ የነበረውን ውሃ ከሁለት ከፍሎታል። አንዱን በዚህ ዓለም ዘርግቶ አስቀምጦታል፣ ውቅያኖስ ይባላል። እኛ የምንጠቀምበት እሱን ነው። ሁለተኛውን ከላይ ዘርግቶ አድርቆ የብርሃን መመላለሻ አድርጎታል፣ ጠፈር ይባላል። በልማድ ቀና ስንል የምናየው ሰማይ የሚመስለው እሱ ሰማይ አይደለም። ከውሃ የተሰራ የረጋ የደረቀ ጠፈር እንጂ ውሃ አይደለም። ሶስተኛውን ከጠፈር በላይ ዘርግቶ አስቀምጦታል። ብፅዕት ውሃ ይባላል። የማይረጋ ውሃ ማለት ነው። በዕለት ዕለት በጠፈር እመቤታችን ትመሰላለች። ብርሃን የጌታ ምሳሌ ነው። ምነው ይሄማ በጠፈር ተመሰለች እንጂ በዕለቲቱ መቼ ተመሰለች ቢሉ ጠፈር ከጌታ ከእሷ የነሳው ስጋ፣ ብርሃን የጌታ ምሳሌ ነው። ዕለት የእመቤታችን ምሳሌ ነውና በዕለተ ሰኑይ ትመሰላለች አለ። በዕለተ ሰሉስ በዕለተ ማክሰኞ ትመሰላለች። ይህስ እንደምን ነው ቢሉ ለታውፅእ ምድር ኩሎ ዘመደ ፍጥረታት፣ ምድር የፍጥረታት ወገን ሁሉ ታስገኝ ብሎ ጌታ በተናገረ ጊዜ በመጋዝ የሚቆረጡ እጽዋት፣ በማጭድ የሚታጨዱ አዝርዕት፣ በእጅ የሚለቀሙ አትክልት አንድ ጊዜ ተገኝተዋል። እነዚያ ለሰው ልጆች ሁሉ ረብ ጥቅም እንደሚሆን ሁሉ ለሰው ልጅ ረብ ጥቅም የሚሆን ጌታ ከእመቤታችን ተገኝቷል። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ሰማይ ብርሃን ያስገኝ ብሎ በተናገረ ጊዜ ለሰው ልጅ ረብ ጥቅም የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት እንደተገኙ ከእመቤታችን ለሰው ልጅ ብርሃን የሚሆን ጌታ ተገኝቷል። በዕለተ ሐሙስ ትመሰላለች። በዕለተ ለታውፅእ ባሕር ኩሎ ዘመደ ዓሣ ወተዋስያነ፣ ባሕር የዓሣን ሁሉ ዝርያ ታውጣ ብሎ በተናገረ ጊዜ በልብ የሚሳቡ፣ በክንፍ የሚበሩ፣ በእግር የሚሽከረከሩ በባሕር ውስጥ ፍጥረታት ተገኝተዋል። ከዚያም ዕለቱን በረው በረው የሄዱ አሉ፣ እዚያውም የቆዩ አሉ። በረው በረው የሄዱ የመናፍቃን ምሳሌ፣ ከዚያው የቆዩ የተጠመቁ የጥሙቃን የአማንያን ምሳሌ። አንድም ዕለቱን በረው በረው ሄዱ፣ ተመስጦ ጸጋ ያላቸው የሰማዕታት፣ በልብ የሚሳቡ የምእመናን አስራቱን በኩራቱን አውጥተው በፍቅር ንስሐ ገብተው የሚኖሩ ምሳሌ። በክንፍ የሚበሩ አለ ዕለት ዕለት ጸጋ የሚጨመርላቸው በየዕለቱ በጸጋ የሚያድጉ የመላእክት ምሳሌ። አንድም ዕለቱን በረው በረው የሄዱ የባሕታውያን፣ በልብ የሚሳቡ የሰብአ ዓለም፣ በክንፍ የሚበሩ የጻድቃን፣ የባሕታውያን፣ የደናግል፣ የመነኮሳት ምሳሌ ነው። ባሕር የጥምቀት፣ ፍጥረታት የምእመናን ምሳሌ ነው። ዕለት የእመቤታችን ምሳሌ ነው። በዕለተ ዓርብ ትመሰላለች። በዕለተ ዓርብ ለሰው ልጅ ሁሉ ጌታ የሚሆን አዳም ተገኝቷል። ከእመቤታችን ለሰው ልጅ ሁሉ መሪ የሚሆን ጌታ ተገኝቷልና። በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት አዕረፈ እግዚእነ እንዲል ከመስራት አርፏል። ያቺ ለፍጥረታት ሁሉ እረፍት እንደምትሆን ለፍጥረታት ሁሉ እረፍት የሚሰጥ ጌታ ከእመቤታችን ተገኝቷልና በሰባቱ ዕለታት ትመሰላለች ያልነው ይህ ነው። ከዚህ በኋላ የቀደመ ስራውን ጨርሶ ከወንበሩ ተቀምጦ ሳለ እመቤታችን ትመጣለች። ባርከኝ ትለዋለች። ባርኪኝ ይላታል፣ ይባርካታል። በያዘችው በኃይለ መስቀል ባርከዋለች እና እንዲህ አለ። ውዳሴ በሰኑይ፣ ውዳሴ በሰኑይ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ፈቀደ እግዚእ ብሎ ያመጣዋል። በዕለተ ሰኑይ የሚነበብ፣ የሚጸለይ፣ የሚተረጎም የእመቤታችን ምስጋና ይህ ነው።
ፈቀደ እግዚእ ያግዕዞ ለአዳም።
5500 ዘመን በመንጸፈ ደይን ወድቆ በእግረ አጋንንት ተረግጦ አዝኖ ተክዞ የነበረ አዳምን ነፃ ሊያወጣ ወደደ። ምን ነው አመስግነኝ ብትለው ወደ አዳም ወደ ሌላ ለምን ሄደ ቢሉ፣ አዳም አባቷ ነውና ነገርን ከስሩ ውሃን ከጥሩ እንዲሉ ታሪኩን ከስር ተርቆ ለመምጣት አነሳው። አንድ እመቤታችን አዳምን አስከትላው መጥታ ነበርና ቢያየው አነሳው።
ሕዙነ ወትኩዘ ልብ።
ትኩዘ ልብ ሲል ነው። ተሚያጠ ወተውላጠ ህላዌያት ፍሬያተ ወትሩፋተ ፍሬያት እንዳለው ያለ ነው። 5500 ዘመን በእግረ አጋንንት ተይዞ በሲኦል ወድቆ አዝኖ ተክዞ የነበረ ጌታ አዳምን፣ አዝኖ ተክዞ የነበረ አዳምን ጌታ ነፃ ሊያወጣ ወደደ። አንድም ለራሱ ሰጥቶ ጌታ 5500 ዘመን ሲፈጸም እሱ ራሱ ያዘነ የተከዘ ሆኖ አዳምን ነፃ ሊያወጣ ወደደ። ተከዘ ነፍስየ እስከ ለሞት እንዲል።
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ክብሩ፣ ወደ ቀደመ ቦታ፣ ወደ ቀደመ ክብሩ ይመልሰው ዘንድ ቦታ ቢሉ ገነት፣ ክብሩ ልጅነት ነውና የእርቅ ምልክት ነው። ንጉሥ የተጣላውን ከሰራዊቱ አንዱ የተጣላው እንደሆነ ሰናፊል አትታጠቅ ማለት የክብር ልብስ አትልበስ ማለት፣ አትውጣ፣ አትግባ፣ አደባባይ ላይ አትገኝ፣ ከንጉሥ ጋር አትሂድ ይለዋል። ርስቱን ጉልቱን ይቀማዋል። የታረቀው እንደሆነ የክብር ልብስ ለብሰህ ከኔ ጋር በቀኜ ተቀመጥ ብሎ የቀደመ ክብሩን እንደሚመልስለት ጌታም አዳምን ታርቆታልና የቀደመ ክብሩን እንደመለሰለት ለማጠየቅ እንዲህ አለ። አንድም የቀደመ ኃጢአትን ትቶለታልና ወደ ቀደመ ክብሩ፣ ወደ ቀደመ ጸጋ፣ ወደ ቀደመ ቦታው መልሶታልና።
ሰአሊ ለነ ቅድስት።
ከዚህም ቆቅ ነቀወ ያስተጋብእ ዘኢወለደ ይላል። በጠዋት ተነስቶ የሚጮህ የቆቅ አውራ አለ። ያልወለዳቸውን ጫጩቶች ይሰበስባል። አብረው ሲለቅሙ ይቆያል። ቀትር ሲሆን አባታቸው እንዳልሆነ አውቀው ጥለውት ይሄዳሉ። ይህ ምሳሌ ነው። በጠዋት የሚጮህ የቆቅ አውራ የተባለ ዲያብሎስ ነው። 5500 ዘመን አዳምና ሔዋን አስቷቸዋልና ቀትር ሲሆን ቀና ብለው አይተው አባታቸው እንዳልሆነ አይተው እንደመመለስ አዳምና ሔዋን 5500 ዘመን በኋላ ጥለውት ተለይተው ወደ ፈጣሪ ተመልሰዋልና እንዲህ አለ። አንድም ጣልቃ ጣልቃ የሚባሉ ይታቀፏቸዋል። ሕፃን ጫጩቶች ልጆቻቸው ፍቅር ያገበቱ መስሏቸው ወላጆቻቸው በጥፊ ይመቷቸዋል። ያን ጊዜ ጠቅተው ነቅተው ወቅተው ይገድሏቸዋል። ከ3 ቀን በኋላ ከእናታቸው ከአባታቸው ደም አስነክተው ያስነሷቸዋል። ይህ ምሳሌ ነው። ጣልቃ ጣልቃ የተባሉ ሥላሴዎች ናቸው። ልጆች የተባሉ አዳምና ሔዋን ናቸው። ይወዳቸዋልና እንደሚታቀፏቸው ሥላሴ አዳምና ሔዋን በልጅነት አክብሮ በነፍሰ ሕያው አድርገው አስቀምጠዋቸዋልና ፍቅር የያዙ መስሏቸው በጥፊ እንደመምታት አዳምና ሔዋን አምላክነትን ሲሹ ሲፈልጉ ተገኝተዋልና ጠቅቶ ወቅቶ እንደ መግደል ይህን በማድረጋቸው በሞተ ሥጋ ሞተ ነፍስ በዕርገተ መቃብር ዕርገተ ገሃነም ተፈርዶባቸዋልና ከእናት ከአባታቸው ደም አስነክቶ እንደማስነሳት አንተ አቡነ አንተ አቡነ ወአቡነ ከተባለ ጌታ ሥጋውን ቆርሶ ደሙን አፍስሶ አስነስቷቸዋልና እንዲህ አለ። ሳሌለ ቅድስት አዳም ወለቀደመ ክብሩ ወለቀደመ ሥጋው ከመለሰው ልጅ ጽንዕት በድንግልና ትርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኃ አበዝኆ ለሕማምኪ ወለጻዕርኪ።
በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ እንዘ ይብል በሕማም በጻዕር በጋድ ልጅሽን ውለጂ ብሎ የፈረደባት ማኅፀን ነበረች። የፈረደባት ማኅፀን ነበረች። ከፈረደባት በኋላ
ሠምረ ልቡ ኀበ ፍቅረ ሰብእ።
የሰውን ልጅ ወደደ ወደደና ሔዋንን ነፃ አደረጋት። ይህስ እንደምን ነው ቢሉ ምን ነው ሔዋንንማ ያሳታት ዲያብሎስ አይደለምን? ስለምን ከይሲ እባብ አለ ቢሉ ከይሲ በግብር ከዲያብሎስ ጋር በሥራ ይመሳሰላልና። እባብ ትንሽ ቀዳዳ ያገኘ እንደሆነ ያችን አስፋፍቶ እንደሚገባባት ሰይጣንም ትንሽ ኃጢአት ያገኘ እንደሆነ አስፋፍቶ ገብቶ ነፍስን ከልጅነት ይለያታልና። አንድም እባብ ከሰውነት በመርዙ አንዱን የነካ እንደሆነ ሁሉ ሰውነት በሕመም እንደሚጎዳ ዲያብሎስም ከሔዋን ላይ ባደረገው አመፅ ዓለም ሁሉ ጎድቶታልና። አንድም ሲያስታትም ቅሉ ሲያስታቸውም ቅሉ በአካለ ከይሲ ተሰውሮ በቃለ ከይሲ ተናግሮ ነውና ይህ እንደምን ነው ቢሉ ጌታ አዳምን ከአራቱ ባህርያት አዳምና ሔዋንን ከአራቱ ባህርያት ሥጋ ፈጥሮ በልጅነት አክብሮ በገነት አስቀምጧቸዋል። 7 ዓመት 1 ወር ከ17 ቀን ሲሆናቸው ይህንን ክብራቸውን አጥተዋል። ሰይጣን አሳስቷቸዋል። ሲያስታቸውስ እንደምን ነው ቢሉ እንስሳት አራዊት ወደ አዳም እጅ ደጅ ለመንጻት ሲሄዱ ሰይጣን ከመንገድ አገኛቸው። ወዴት ትሄዳላችሁ አላቸው። ወደ ጌታችን ወደ አዳም አላቸው። ሂደው ሲመለሱ እባብ የግመል ግልገል ነው የምታህለው። የቀድሞ ተፈጥሮዋ የግመል ግልገል ነው የምታህለው እና ወዴት ሄደሽ መጣሽ? ወዴት ትሄጃለሽ አላት። ከአዳም አብረን እንሂድ አላት። አይ አዳም መልኩ የሰመረ መዓዛው የሰመረ መልኩ ያማረ ነው። አንተ ግን መልክህ የከፋ ጠረንህ የከረፋ ነውና አንተንስ ይዤ አልሄድም አለችው። ይልቁንም የአንቺ መልከ መልካምነት የእኔ መልከ ጥፉ ያንቺን ውበት ያሳምረዋልና አብረን እንሂድ ብሎ በውዳሴ ከንቱ ነካ አደረጋት። በውዳሴ ከንቱ ተጠልፋ አብራ ሂዳለች። ቀድሞ መረጃ ጠይቆ ነበርና እንስሳት አራዊትን አዳም ምን አላችሁ አላቸው። አርደህ ብላን አልበህ ጠጣን ብንለው እኔ የምበላው የምጠጣው አለኝ ከዕፀ በለስ በስተቀር ሁሉ ፈቅዶልኛል እንጂ እናንተንስ አልበላም አልጠጣም ብሏል አለን ብለው ነግረውታል። ምን ያለ አፋፍ ላይ ተቀምጦልኛል ብሎ ሰይጣን ደስ ብሎታል። ስለምን ቢሉ ከአፋፍ ላይ የተቀመጠን ሰው ገፋ አድርጎ ለመጣል እንደሚመች ዕፀ በለስንማ እንዳይበላ ከተከለከለ ለመጣል ይመቸኛል አበላዋለሁ ብሎ አስቦ ነበርና ከእባብ ጋር አብረው ሲሄዱ አንቺ ሆዬ ይህ የገነት መንገድ ጥሩ አይደለም፣ እባክሽን እንተዛዘን እንተጋገዝ ብሏታል። ሰይጣን ጥበበኛ ነውና መጀመሪያ እኔ ልሸከምሽ ብሏ ተሸክሟት ጥቂት ከሄደ በኋላ ተራሽ ደርሷል፣ በይ ደግሞ አንቺ ተሸከሚኝ አላት። ስታዝለው ከስጋዋ ስጋ ከነፍሷ ደም ነስቶ ተዋሕዶ እያክለፈለፈ በሱ ተቆጣጣሪነት ከአዳም ደርሷል። አዳም ንጉሠ ሰማይ ወምድር እንደምን ከረምክ አለው። ፍልጥ አርዌ ምድር፣ አንተ አውሬ ነህ እንጂ ሌላ አይደለም። እኔ የምድር ንጉሥ እንጂ የሰማይ ንጉሥ አይደለሁም፣ አይገባኝም፣ ተመለስ ብሎታል። ስለምን ቢሉ አዳምን መላእክት አቆጣሮ አስተምረውት ነበርና፣ ማለት ጸሎት አስተምረውት ነበርና እየጸለየ ስላገኘ ሰይጣን ሲመጣበት መመለስ ችሏል። እንግዲህ አለመጸለይ የሚያመጣው ጣጣና መጸለይ የሚያመጣው ክብር ይሄ ነው። መጸለይ ጠላትን መከላከል ይቻላል፣ ጠላትን ማሳፈር ይቻላል ማለት ነው። ሔዋንን ሂዶ ንግሥተ ሰማይ ወምድር አላት። ሔዋን ሳትጸልይ እግሯን ዘርግታ ተቀምጣ ነበርና ሚስጥር ሳይገለጽላት ቀረ። አዎ ይገባኛል ብላ ተቀበለች። ከዚህ በኋላ እንዴት ትኖራላችሁ አላት። ያው ሁሉም ነገር እንበላለን፣ እንጠጣለን፣ ዕፀ በለስን ብቻ አንበላም አላት። ዕፀ በለስን አትብሉ ያላችሁ እኮ አምላክነቱን ስለምትወስዱበት ነው፣ ተመቅኝቷችሁ ጠልቷችሁ ነውና ብሎ ሲነግራት ሔዋን አሜን ብላ ተቀበለች። እዚህ ላይ ጥንቃቄ የሚያስፈልገው ቅዱስ ዮሐንስ አፈወርቅ ያስቀመጡት ትርጓሜ አለ። ምናልባት መጽሐፍ የምትመለከቱ ካላችሁ ትርጓሜ መጽሐፍ ይዛችሁ፣ ያው ስለማይገናኝ ነው ማብራራት የምፈልገው። ሔዋን መልስ እያላት መልስ እንደሌላት ሆነች። ምን ብላ ትመልስለት ነበር ቢሉ፣ አምላክ እንዳትሆኑበት ነው የከለከላችሁ፣ ይህን ዕፀ በለስ ብሉ ሲላት፣ እንዴ ቅጠል በልቶ አምላክነትማ የሚገኝ ከሆነ አንተ ራስህ ቅጠል በልተህ አምላክ አትሆንም ነበርን ብላ መመለስ ትችል ነበር። ሁለተኛ እግዚአብሔር ጠልቷችሁ ነው ሲላት፣ ቢጠላንማ ፍጠረን ሳንለው አይፈጥረንም ነበር ብላ መመለስ ትችል ነበር። ሎቱ ስብሐት። እግዚአብሔር ምቀኛ ሆኖባችሁ ነው ሲላት፣ ምቀኛማ ቢሆን ኑሮ ብዙውን ሰጥቶ አንዱን አይከለክለንም ነበር። እንግዲህ ብዙ ምግብ ሰጥቷቸው አንድ ዕፀ በለስን ብቻ ነው የከለከላቸው እና እንደው ቢመቀኘን ኑሮ ብዙውን ሰጥቶ አንዱን አይከለክለንም ነበረ። እንዲህ አይነት መልስ እያላት ሔዋን መልስ አላገኘችም። ምክንያቱም ምንድን ነው ካላችሁ ጸሎት አትጸልይም፣ ሰነፍ ስለነበረች ይሄ ሁሉ ምስጢር ሳይገለጽላት ቀርቷል። አለመጸለይ የሚያመጣው መከራ ይህን ይመስላል። ከዚህ በኋላ ይሄንን ብሉ ብሏቸዋል። ስትበሉ ግን አላቸው። ሰይጣን እንግዲህ እጅግ በጣም ረቂቅ ነው። ቀድሞ የአዳም ታናሽ ሆነሽ ቀርተሻል፣ አሁንም ታናሽ ሆነሽ እንዳትቀሪ እኩል በተመሳሳይ ሰዓት ብሉ ብሏቸዋል። ለአንቺ በግራ እጅሽ ለእሱ በቀኝ እጅሽ አጉርሹ ጉረሹ ብሏል። እንግዲህ ዛሬ ምክንያት ሆኖ ማዕድ ሲዘረጋ ቡራኬ ሴት አትሰጥም፣ ወንድ ነው የሚባለው። እንግዲህ በጸጋ እንዲህ ወንድ በልጦ አይደለም፣ እኩልነት ነው፣ ሁሉም በየስራው ነው። ግን የመጀመሪያ የክፋትን ጉርሻ ያጎረሰችው ሔዋን ስለሆነች ለዚያ መታሰቢያ እንዲሆን ብቻ ነው ሴቶች ቡራኬ እንዳይሰጡ የሚከለከሉት። ያው ካህናት ካሉ ቅድሚያ ለካህናት ነው። ካህናት ከሌሉ ግን ወንድም ቢሆን ማዕዱን ቆርሶ ይሰጣል እንጂ ሴት ቆርሳ አትሰጥም የተባለበት ምክንያት ይሄ ነው። ሰይጣን ግን በተመሳሳይ ሰዓት ብሉ ያላቸው አንዳቸው በልተው ክብራቸው ሲገፈፍ አይቶ አንዳቸው እንዳያመልጡት ብሎ እንጂ ለሌላ ብሎ አይደለም። በተመሳሳይ ሰዓት ለእሱ በቀኝ እጁ አጎረሰችው፣ ለእሷም በግራ እጁ አጎረሰችው። ሁሉም አንድ ጊዜ ጸጋቸው ተገፎ ወድቀዋል። ወድቀው ቀርተዋል፣ ከጸጋ ተለይተዋል። ከዚያ በኋላ ሲኖሩ አዳም ሔዋንን በክፉ ዓይኑ አያት፣ ገላመጣት፣ ጠላት ማለት ነው። እሷም ሴቶች ቁጧ፣ ሴቶች ድንግጦች ናቸውና ደንግጣ ከእሱ ተለይታ ሄደች። መልአከ እግዚአብሔር ተገልጾ አምጣት አለው። አይ አላመጣትም። ለምን? ሕይወትህ ናትና አምጣት አለው። እሷስ ሕይወቴ አይደለችም መከራዬ ናትና አላመጣትም ብሎ እምቢ አለ። ከዕለታት አንድ ቀን አዳም ሲጸልይ መልአከ እግዚአብሔር ተገልጾ አትጸልይ፣ እግዚአብሔር የቂመኛን ጸሎት አይቀበልም፣ ቂም ይዘህ አትጸልይ አለው። ሂድና ሔዋንን አምጣት፣ ከሔዋን ጋር ሳትታረቅ አትጸልይ ብሎታል። እንግዲህ ያው በቂምና በክፋት የተያዘ ጸሎት ምን ያህል ባዶ እንደሆነ የሚያሳይ ሀሳብ ነው። ከዚህ በኋላ ቂም ይዞ ጸሎት፣ ሳር ይዞ ስርቆት አይሆንምና ፈጣሪ ጋር መታረቅ የማልችል ከሆነማ ግድ ነው ብሎ ሂዶ ማልዶ አምጥቷታል፣ ለምኖ አምጥቷታል። ይሄ ምክንያት ነው። እንደው ሴት የፈለገው የተናቀች ወይም የድሃ ልጅ ያልተማረች ብትሆን ወንድ ሂዶ ለምኖ ያመጣታል እንጂ ሴት ሄዳ ለምና እና ይሄ ምክንያታችን ሽማግሌ ሴት አትልክም፣ ወንድ ነው ሽማግሌ። ምክንያቱም መነሻችን ይሄ ነው። ከዚህ በኋላ ሂዶ አመጣት። አብረው ሲኖሩ ሔዋን ሀሳብ አመጣች። ወንድሜ እንደው ቅኖና ብንገባ ንስሐ ብንገባ እግዚአብሔር አይምረንም ብለህ ታስባለህ አለችው። እሱ ሲምረን ነበር፣ አንቺ እያለሽ ምን ይሆናል አላት። ከዚህ በኋላ ከቃልህ አልወጣም ሱባኤ እንግባ አለችው። ሱባኤ ገብተዋል። ሚስጥር ተገልጾለት ወንዶች በወንዶች ሴቶች በሴቶች ቦታ መቀመጥ እንዳለባቸው ሚስጥር ተገልጾለት፣ ዛሬ ሴቶች በሴቶች ወንዶች በወንዶች ብለን የምንናገረው መነሻችን ይሄ ነው። እልፍ ብላ ለብቻዋ ተቀመጣ፣ እሱ ለብቻው ተቀምጦ እንደ ሰይፍ ከቅዝቃዜ የተነሳ ሰውነቱ የሚቆራረጥ ውሃ ውስጥ ገብቶ ሱባኤ ገቡ። ለ40 ቀን ሱባኤ ገቡ። በ39ኛው ቀን፣ በ35ም ይላሉ የብዙ ሊቃውንት የሚስማማው በ39 ቀን ነው። ታሪኩንም የሚያጸናው በዚህ ሲሆን ነው። በ39 ቀን አንድ ቀን ሲቀረው ሰይጣን መጣና አዳም ጸሎታችሁን እግዚአብሔር ሰምቶላችኋል፣ ውጡ ተብላችኋል አለ። ከእግዚአብሔር ተልኬ የመጣው መልአክ ማነህ ሲለው እኔ ቅዱስ ገብርኤል ነኝ አለ። ውሸቱን ነው። ሰይጣን ያስመስላል። አይ እኔስ ፍጡር ነግሮኝ አልወጣም፣ ቀድሞም የፍጡር ድምፅ ሰምቼ ነው ያ ሁሉ መከራ የደረሰብኝ፣ ራሱ ፈጣሪ መጥቶ ካላናገረኝ አልወጣም ብሎ እምቢ አለ። ያው የተለመደ ነውና ሔዋንን ሄዶ ሲነግራት እሺ ተስማማች። ሔዋን አዳምን መጣ። አዳም እግዚአብሔር እንኳን በ39 ቀን በአንድ ቀንስ ይቅር ይለን የለም እንዴ እንውጣ፣ እኔስ ልወጣ ነው ብላ ወጣች። አትለያት ሕይወት ናትና ተብሏልና አዳምም ሔዋን ተከትሎ ወጣ። ከወጡ በኋላ ውጡ ያላቸው ሰይጣን ከፊት እየመራ እነሱ እየተከተሉ ስርጥ ጎዳና ማለት ገደላማ ስፍራ ሲደርሱ እኔ ማን ነኝ አላቸው። ምነው ቅዱስ ገብርኤል ነኝ አላልከንምን አሉ። እኔስ ቅዱስ ገብርኤል አይደለሁም ጥንተ ጠላታችሁ ጋርዳኤል፣ የጋርዳኤል ማለት የክፋት የወንጀል ስሙ ነው። ጋርዳኤል እባላለሁ ብሎ ክፉ የሚያስከፋ ድምፁ የሚያስደነግጥ መልኩ እንዲያሳያቸው እዚያ ወድቀዋል። 3 ቀን ተቀምጠዋል። በጸሎት ጥንቃቄ ያስፈልጋልና ማቋረጥ እንዳይኖር እግዚአብሔር ይርዳል። ከ3 ቀን በኋላ እውነተኛው የብርሃን መልአክ ቅዱስ ገብርኤል ተልኮለታል። በአንድ ክንፉ አንጥፎ አንድ ክንፉን አጎናጽፎ አፈፍ አድርጎ አቅፎ ወስዶ ደብረ ቅዱስ አስቀምጧቸዋል። በገነት አንጻር ስለምን ቢሉ ተስፋ እንዳይቆርጡ ያስገባን ይሆናል ብለው እንዲጸልዩ በገነት ትክክል አስቀምጧቸዋል። እነሱ እዚያ ዋሻ ውስጥ ነው ደብረ ቅዱስ ማለት። ሲወጣ አድርሷቸው ሲወጣ ቅዱስ ገብርኤል የምግባችን ነገርስ ብለው ጠይቀውታል። የምግባችን ነገርማ ፈጣሪያችሁ ይጠይቅላችሁ ብሎ ፈጣሪው ሲጠይቅላቸው እንግዲህ የመላእክት አማላጅነት የሚነገረው ይሄ ነው። በገነት ያሉ አዕዋፍንና